ተረድተሽኛል። አመሰግናለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። እሱንም ደግሞ ምንድን ነው ካላችሁኝ ማለት ነው ሀይሚና ብሩኬ ታርቀዋል። ልንገራችሁማ ታርቀዋል። የእውነት እላችኋለሁ ማለት ነው። እናንተ ብቻ ምንም ነገር እንዳትጨነቁ። ምናልባት ቪዲዮን ለማስረዘም ፈልገው ከሆነ እንጂ ማለት ነው ምንም ነገር እንደሌለ ሰምቻለሁ። እውነት ነው የምላችሁ ቤተሰብ፣ እንደ ውሸት ነው ምናምን ምናምን እንዳትሉ ብቻ። እናንተ እውነት ሲነገራችሁ የማትወዱ ልጆች አላችሁ፣ ዝም ብላችሁ መጨነቅ ማለት ነው። እና እኔ እውነቴን ነው የምነግራችሁ። እንዴት ምናምን ካላችሁኝ ሀይሚ ታማ ሆስፒታል ነው ያለችው አይደለም? እና በዛ ምክንያት ማለት ነው። ለማንኛውም ብሩኬ ሊመጣ ነው አሁን። እኔ እኮ ሁሉንም ልናገርና አንዳንድ ጊዜ እንዴ ተቆጠቢ የሚለኝ ነገር አለ። ተቆጠቢ እና አሁን ብሩኬ ሊመለስ ነው ማለት ነው ከዱባይ። ደግሞ ዱባይ የሄደበት ምክንያት ከሀይሚ ጋር ስለተጣላ ብቻ አይደለም፣ አይደለም ማለት ነው። የሆነ ነገር አለ። ብሩኬ የጀመረው process አለ። ያ process ደግሞ ማለት ነው የግድ ወይ ዱባይ ወይ ቱርክ ወይንም ደግሞ ሌላ ሀገር flight ማድረግ ነበረበት ማለት ነው። Serious ነው የማወራችሁ፣ ቀልዴን አይደለም ቤተሰብ። እና እንደዛ ማድረግ አለበት ግዴታ ማለት ነው። እና ለዛ ነው ወደ ዱባይ የሄደው። እሱንም ደግሞ ማለት ነው እኔ በቅርብ አጣርቼ ማለት ነው አጣርቼ ምናምን ያለውን ነገር እነግራችኋለሁ። ችግር የለውም። ይሄ ነገር አሁን እኛን የሚያሳስበን ነገር የለም። ግን በጣም የምትጨነቁ ልጆች አላችሁ። የሆነች ልጅ ራሱ እንደዚህ በጣም እያለቀሰች ነው የሚገርማችሁ ነገር ማለት ነው። እና በቲክታክ አውርታኝ ነበረ እና በቃ እኔ ምን ላድርግ ማለት በቃ ነገርኳት ያለውን ነገር ማለት ነው። ግን ልትረዳኝ አልቻለችም። በቃ ልትረዳኝ አልቻለችም። ስለዚህ አንዳንድ ጊዜ ሰው የሚለንን ነገር ደግሞ መስማት አለብን እህቶቼ። እኛ ተጨንቀን እኛ አልቅሰን ምንም የምናመጣው ነገር የለም ማለት ነው። እና ግን አሁን ላይ ሰላም ናቸው። ሲቀጥል ብሩኬ አውርቷታል ማለት ነው። ሀይሚን አውርቷታል፣ ይቅርታ ተባብለዋል። እሷም ደግሞ አሁን በጣም ደህና ናት። በጣም ሆስፒታል ሲቀጥል የሄደችው ማለት ነው እራሷን እንዳመማት እኔ ቀድሜ ሆስፒታል ከመሄዷ በፊት ነግሬያችኋለሁ። ያለቀሰችበት የተጨናነቀችበት እንጂ ሌላ ችግር አይደለም። ትናንትናም ስታዩት በጣም ደህና ናት እኮ፣ ይሄን ያክል ብዙም የሚካበድ ነገር አይደለም ማለት ነው። እና እናንተም ደግሞ ብሩኪም ሆንክ ሀይሚ ለተመልካች ይሄን ያክል እንትን ባትሉ ጥሩ ነው ብዬ የማስበው። ምክንያቱም ተመልካች እዚህ ጋር በጣም እየተጨናነቀ ነው፣ በጣም እያሰቡ ነው። እና ያለውን ነገር ብትፈቱት በዚህ ሰሞን ይመጣል ብሩኪ ማለት ነው። በዚህ ሰሞን ይመጣል ግን ወይኔ አምላኬ ሆይ ትዕግስቱን ስጠኝ፣ ትዕግስቱን ስጠኝ። እና ለማንኛውም ያው ሰላም ነው፣ ሰላም እንደሚፈጠር ባለሙሉ ተስፋ ነኝ ማለት ነው። ደግሞም እርግጠኛ ነኝ። ሲቀጥል እኔ ኤፍሬም ማለት ነው ኤፍሬምን እኔ ሳላመሰግነው አላልፍም። እኔ ኤፍሬምን ያለኝን እኔ ለእናንተ ብነግራችሁ ብዙዎቻችሁ አታምኑኝም። ስለማታምኑኝ ነው እኔ ዝም የምለው ማለት ነው። እና እኔ ግን አመኛለሁ። አመኜም ደግሞ የነገረኝ ሁሉ እየተደረገ ነው ያለው ማለት ነው። So ስለዚህ እኛ ራሳችንን እንትን ማለት አለብን፣ ማረጋጋት አለብን ብዬ ነው የማስበው። እኔ ነገሩን ስለማውቅ ብዙም እንትን አላልኩም። የመጀመሪያ ቀን ኤርፖርት ላይ ሄዳ እንደዛ ስታለቅስ ነው ያስለቀሰችኝ እንጂ አሁን ላይ ግን ያለውን ነገር ከእሱ ጋር contact እያደረግኩ ስለሆነ ብዙም እንትን አይደለም ማለት ነው። ብዙም ማለት ተረጋግቻለሁ በቃ። እናንተም እንድትረጋጉ ነው የምፈልገው እህቶቼ። ሰላም ይፈጠራል። በተለያየ social media ላይ ብዙ ነገር እየተባለ ነው። የእሱም ጓደኞች እየወጡ እየተናገሩ ነው። ይሄ ሚዲያውን ለማሟሟቅ ነው በነገራችን ላይ ለእናንተ የሚያስብላችሁ ለእናንተ የሚጨነቅላችሁ የለም። ሁሉም ለራሱ ብቻ ነው የሚሯሯጠው። ርዕስ አዳዲስ ርዕስ እየያዝን እየመጣን በተለይ ደግሞ እኛ ዩቲዩበሮች ማለት ነው፣ እኛ ዩቲዩበሮች የተለያየ ርዕስ እየያዝን እየመጣን ሚዲያችንን ለማሳደግ ነው እና የእናንተን ስሜት የእናንተን ጭንቀት ብዙም ሰው ላይረዳችሁ ይችላል። ስለዚህ እናንተ ተረጋጉ፣ ምንም ነገር የለም። ያ ብዙዎቻችሁ እንደዛ ስትባሉ አታምኑም። እኔ ለምን እንደሆነ አላውቅም። እናንተ የምትፈልጉት ጥቂት ሰዎች ማለት ነው። በቃ እንዴት ነው ገባች ሆስፒታል ታመመች፣ እንዲሆነ የተቆረጠች፣ እንዲህ አለች ምናምን እንዲባል ነው የምትፈልጉት። እና እኛ እንደዛ ባለን ቁጥር ደግሞ ለእነሱ idea እየሰጠን ነው። እውነት ለመናገር idea እየሰጠናቸው፣ ርዕስ እየሰጠናቸው በዛ ስራ እንዲመጡ ነው የምናደርጋቸው ማለት ነው። እና ለማንኛውም ብሩኬ ጋና ሀይሚ ጋ ያለው ነገር ጥሩ ነው ማለት ነው። እናንተ ብቻ ደህና ሁኑ። እኔ የሚያሳስበኝ ለእናንተ ነው የማስበው። በስደት ላይ ያላችሁ እህቶቼ መረጋጋት አለባችሁ። እውነት ነው የምላችሁ። እኔ የሚያስጨንቀኝ የእናንተ ነው። አሁን ባለፈው ቲክቶክ ላይ ራሱ ስታነበው ስታለቅሰው ብዙ ልጆች ማለት ነው ያየሁት። እና እባካችሁ እባካችሁ እውነት ነው የምላችሁ ተው እህቶቼ፣ ይቆጫችኋል። አንድ ቀን በጣም ነው የሚቆጫችሁ። አንደኛ እነሱ ስራም እየሰሩ ነው። ሁለተኛ በመሀላቸው የሆነ ክፍተት ተፈጥሯል። አልተከፈተም፣ ክፍተት የለም አላችሁም፣ ተፈጥሯል። ግን ያለውን ነገር ብነግራችሁ ማለት ነው የሚያሳዝንም ነገር አለ፣ የሚያናድድም ነገር አለ ማለት ነው። ብቻ ይሁን ይሁን፣ ዋናው ነገር እነሱ ሰላም መሆናቸው ነው። ብሩኬም ደግሞ በዚህ ሰሞን እንደሚመጣ ምናምን ነው የሰማሁት። ሁሉ ነገር ተስተካክሎለት ያሰበው ነገር እውን እንዲሆንለት እመኝለታለሁ። ለሰው ልጅ ጥሩ ደረጃ እንዲደርስ መመኘት ጥሩ ነው። ክፉ ነገር አይንካው። ምንም ቢሆን እሱም ወንድማችን ነው። ሀይሚንም እህታችንን ምንም ነገር አይንካት። ባሉበት ሰላም ይሆኑልን። በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። በጣም ምርጥ ልጆች ናቸው። ለእነሱ እኔ ሁሌም ቢሆን ሰላም ነው የምመኝላቸው። ይስሩ፣ ይደጉ፣ ይለወጡ። ግን አንዳንድ ጊዜ ደግሞ ለተመልካችም እያሰባችሁ በእናንተ ምክንያት ብዙዎች እየተጨናነቁ ስለሆነ የራሳችሁን ስሜት ብቻ ሳይሆን የራሳችሁን ሕመም ብቻ ሳይሆን ማዳመጥ ያለባችሁ ለተመልካችም ማሰብ አለባችሁ ብዬ ነው የማስበው። እንደ እኔ ማለት ነው። ይሄ የኔ ሀሳብ ነው። የእናንተ ሀሳብ ደግሞ እንግዲህ የተለያየ ሊሆን ይችላል ማለት ነው። ለማንኛውም ሰላም፣ ፍቅሩን፣ አንድነቱን ለሁላችንም ይስጠን ማለት ነው። የሆነ ነገር ደግሞ እነግራችኋለሁ በዚህ ሰሞን ጠብቁኝ። የሆነ ነገር አለ እነግራችኋለሁ። እኔ ከእናንተ ምንም አልደብቅም። ከዚህ በኋላ የመጣው ይምጣ ማለት ነው። የመጣው ይምጣ፣ እንጋፈጣለን፣ እንጋፈጣለን፣ እንፋጠጣለን። ይሄ ማስመሰል ምናምን ምናምን ነገር መቆም አለበት። እናንተ ደግሞ ካመናችሁ እመኑ፣ ካላመናችሁ እንግዲህ የራሳችሁ ጉዳይ ነው ማለት ነው። የማንም አይደለም። አንድ ሰው ሲነግራችሁ የሚስማማችሁና የማይስማማችሁን የምታምኑበትና የማታምኑበትን የምታውቁት እናንተ ስለሆናችሁ ማለት ነው። እንደ ማንኛውም ደህና ሁኑ።
ተሰርተሽ የደራ